በዝርዝር ወደምንመለከታቸው ዜናዎቻችን ሳልፍ ደግሞ የዳኞችና ጠበቆች የስነ ምግባር ጉድለት እንዲሁም የሐሰተኛ ምስክሮች መበራከት በፍትህና ዳኝነት ስርዓቱ ላይ ቅቡልነት ላይ ፈተና ሆኗል ሲል በአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ገለጸ። የፍትህና ዳኝነት ስርዓቱ በተገልጋዩ ዘንድ እርካታና አመኔታ እንዲኖረው በትኩረት መስራት እንደሚገባም ቋሚ ኮሚቴው አሳስበዋል። ማማነሽ ገኔ ዝርዝር አላት።
በክልሉ የተፈጠረው የጸጥታ ችግር ቀድሞውንም በህብረተሰቡ ዘንድ ያለው ቅቡልነት እየተፈተነ ባለው የፍትህና የዳኝነት ስርዓት ላይም ችግሩን አሳሳቢ አድርጎታል። የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አባላት በዳኞችና በጠበቆች የሚታዩ የስነ ምግባር ጉድለቶች የፍትህ ስርዓቱን እየጎዱት በመሆኑ ለምን ተጠያቂነት አይሰፍንም ሲሉ ያነሳሉ። የተቋማት ኃላፊዎችም ምላሽና ማብራሪያ ሰጥተውበታል።
ፍትህ ገበያ ላይ ወጥቶ በገንዘብ ሲሸጥ ቆይቷል። ይህም ማህበረሰቡ ሲለፈልፍ ቆይቷል። እዚህ ምክር ቤትም ብዙ ቀን ተነጋግረንበታል። ግን አርመነዋል ወይ?
በማህበረሰቡም ዘንድ በከፍተኛ የሚያነሳውን የዳኞች የስነ ምግባር ጉድለት አለብን እና እንደዚህ የወጡትን እንኳን ዳኞች ተጠያቂ ከማድረግ ከማስተማር አኳያ ማብራሪያ ቢሰጥ ነው።
ጠበቆች አካባቢ የስነ ምግባር ችግር አለ። ጠበቆች አካባቢ የደላላነት ስርዓት አለ። ወደ ተጨባጭ አምጥተን ተጠያቂ ለማድረግ የማስረጃ ጉዳይ ነው በጣም እየተቸገርን ያለ ነው።
ባድሎ በዘመድ አዝማድ መስራት የመሳሰሉት ይነሱ የነበሩት በሚነሳው ልክ የገነኑ ባይሆንም ችግሮች መኖራቸውን በተግባር አረጋግጠናል። እኛም ማለት ውስጣችን ፈትሸን መስራት ይጠበቅብናል።
ጠበቆች ተግባራትን በነጻነት እንዲሰሩና በሽግግር ፍትህ ምንነትና አስፈላጊነት ዙሪያ እየተሰጠ ስላለው ትኩረት እንዲሁም በማረሚያ ቤቶች ስላለው የሰብአዊ መብት አያያዝ አኳያ ስለሚደረገው ክትትልም ተጠይቆ የፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ምላሽ ሰጥተውበታል።
አቃቢ ሕጎች በነጻነት እንዳይሰሩ ከአዋጁም ጋር ምክንያት በማድረግ ነጻነታቸው አልተከበረልንም የሚሉ አቃቢ ሕጎች ስላሉ፣ ለምሳሌ አመራር የሆነ ለምን ክስ ተመሰረተ ተብሎ የተዘጋበትም ሁኔታ አለ።
በተቻለ መጠን አቃቢ ሕጎች ከውስጥም ከውጭም የሚደርስባቸውን የጣልቃ ገብነትና ተጽዕኖ ለመፍታት ጥረት እያደረግን ነው ያለ ነው። ምንም ጥርጥር የለውም። ነፃ ካልሆኑ ውጤታማ ስራ ስለማንሰራ ማንም ሰው በሙያው እንዲሰራ ድጋፍ እናደርጋለን፣ ክትትል እናደርጋለን። ከሰብአዊ መብት ጋር even ሄደው ጎብኝተው ለመወሰንም ይሄ የኮማንድ ፖስት እስረኛ ነው ይባላል፣ ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው ስለሚባል ውሳኔ በመስጠት መፍትሄ በመስጠት ረገድ ከፍተኛ ውስንነት ነበረብን። ተወሰነ ደረጃ ለመብት ጥሰትም በር ከፍቷል የሚለው መውሰድ አለብን። እኛም ራሳችንን ገምግመናል።
ተከሳሽና ምስክር ባለመኖሩ የሚቋረጡ መዝገቦች የቋሚ ኮሚቴው አባላት እንዲብራራላቸው ያነሷቸው ጉዳዮች ሲሆኑ ምላሽና ማብራሪያውንም የጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን ሰጥተዋል።
መዝገቦች የሚዘጉት ፖሊስ አሁን በገጠመው የጸጥታ ችግር ነው፣ ተንቀሳቅሶ መስራት ስለማይችል ነው። የተከበረው ፍርድ ቤት የጊዜ ቀጠሮ ረዘም ያለ ቀጠሮ ይሰጠን፣ ፖሊስ ማቅረብ አልቻለም እያለ መልስ እየቀረበ በአንድና በሁለት ቀጠሮ ግን መዝገቦች እየተዘጉ ነው። ፖሊስ እየተጎዳ አይደለም፣ እየተጎዳ ያለው ግን ህዝብ ነው።
ሰው አስረን ጸጥታ ችግር ነው። የጸጥታው ችግር እኮ አመት ፈጀ፣ አመት አሰርነ። ነገ የሚቀጥል ከሆነ ማሰር አለብን ወይ? መነጋገር ያስፈልጋል በዚህ ላይ በግልጽ ማለት ነው።
የፍትህና የዳኝነት ስርዓቱን አመኔታ የሚያሳጡ ጉዳዮችን በመለየት እልባት መስጠት የቋሚ ኮሚቴው ትኩረት መሆኑን የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን ይገልጻሉ።
ነጻነትን ከተጠያቂነት ጋር በማመዛዘን ነገሮች ሊታዩ ይገባል የሚለው በጣም ትኩረት ሊሰጠው የሚገባ ነው። ያለ ተጠያቂነት እንዲሁ የተተወ ነጻነት የለም። የዳኝነት ነጻነት ደግሞ የተሰጠው ለሕዝቡ ጥቅም ሲባል ነው። ምክር ቤቱም committed ሆኖ የሰራው መሆኑን ግንዛቤ እንዲያዝበት ነው እነዚህ ነገሮች ላይ።
ቋሚ ኮሚቴው የምክር ቤት ጽሕፈት ቤት የስነ ምግባርና ጸረ ሙስና ኮሚሽን እንዲሁም የወሳኝ ኩነት ምዝገባን የ2016 በጀት ዓመት አፈጻጸም የገመገመ ሲሆን ስነ ምግባርና ጸረ ሙስና ኮሚሽን ሀብት ያላስመዘገቡና በትክክል ያላስመዘገቡ ሰራተኞችን ለይቶ ተጠያቂነት በማስፈን ዙሪያ እንዲሁም ምንጩ ባልታወቀ ሀብት ላይም አጣርቶ ለመስራት የጋራ ተግባራት እንደሚጠይቅ ተገልጿል። የወሳኝ ኩነት ምዝገባ መረጃዎችን በትክክል በመያዝና በመመዝገብ የክልሉን ፍትሐዊ ተጠቃሚነት ለማረጋገጥ በትኩረት መስራት እንደሚገባ ቋሚ ኮሚቴው አሳስቧል።